ሰላም ሰላም ውድ ኤልሲ ቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላምና ጤና ፍቅር ለሁላችሁም ይብዛላችሁ። ለቻናል አዲስ ከሆናችሁ ቻናሉን like፣ share፣ subscribe አድርጉ። ቤተሰብ የሆናችሁ ደግሞ የምለቃቸው ቪዲዮዎች like፣ share፣ subscribe በማድረግ አበረታቱኝ። ስለምታበረታቱኝ ከልብ ያመሰግናለሁ። ከባለፈው የቀጠለው የብርሃን እናት በዲያቆን ሄኖክ ኃይሉ የተጻፈውን አነብላችኋለሁ ማለት ነው። ወዳጅ አዳምና ሔዋን በዛች ዛፍ ፍሬ ምክንያት አምላክነትን ሊያገኙ ፈልገው የሰው ልጆችን ላለንበት የመከራ ዓለም ስለዳረጉን እንማማራለን እንጂ እኔ እናንተም ከእነርሱ የባስን እንጂ የተሻልን አይደለንም። እንዲያውም ትክ ብለን ካየነው እነርሱ ፍሬውን ብቻ በሉ እንጂ እኛስ ቅርንጫፉንም ግንዱንም ከነስሩ ገድለን ቀርጥፈን የበላን በደለኞች ነን። እውነት እነርሱ ከሰሩት እኛ ያልሰራነው ምን አለ? እግዚአብሔር የከለከለውን መብላት ከሆነ አንደኛ የሚበላ አለ። እንዲያውም የብዙዎችን ተወዳጅ ምግብ የተከለከለ ፍሬ አይደለምን? አድርጎ ያለንን ከማድረግ ይልቅ አታድርጎ ያለውን ላይ ስንረባረብ የምንውለው እኛ አይደለን እንዴ? እባብ እስከሚያሳስተን ድረስ የማንጠብቅ በራሳችን ምኞት ተጣድፈን የተከለከልነውን ዛፍ የምንበላ እባብ ራሱ እነዚህ ስለ እኔም አይመለሱም የሚለን የኃጢአት ፍሬ ደንበኞች ዕፀ በለስን እየገመጥን ጭማቂውን እየጠጣን የምንኖር በደለኞች እኛ ነን። ዕፀ በለስን ከበላን በኋላ አጥፍቻለሁ ማለት አቅቶን አዳም የሰጠኝን ሴት ሰጠችኝ በላው እንዳለ ለኃጢአታችን ተጠያቂነት ላለመቀበል እግዚአብሔር የሰጠንን ነገሮች ለኃጢአታችን ሰበብ አድርገን የሰጠኸኝ ሰውነት፣ የሰጠኸኝ ገንዘብ፣ የሰጠኸኝ ውበት፣ የሰጠኸኝ ስልጣን፣ የሰጠኸኝ ወላጆች፣ የሰጠኸኝ ጓደኞች ኃጢአት አሰሩኝ ብለን የምናማካኝ ሰይጣንን ምክንያት አድርገን ጥፋታችንን የማናምን የአዳምና የሔዋን ታሪክ እያነበብን እንኳን እንደወደቅን የምንወድቅ እኛ አይደለምን? ቅዱስ አትናቴዎስ በቅዳሴያችን እንዲህ እንዳለ አዳምና ሔዋን ሆይ እኛስ እናንተን መንቀፍ አንችልም። በእርሱ እየተናገሩበት የራሱን አንደበት ለመንቀፍ እንደማንችል እንዲሁም እናንተ እኛ ናችሁ እኛም እናንተ ነን። አዳምና ሔዋን ሆይ እናንተን እንዳንነቅፋችሁ ይቅር ባይ ጌታ ባመጣባችሁ መከራ ተጸጽታችሁ ንስሐ ገብታችኋል። አዳምና ሔዋን ሆይ እናንተስ ድናችኋል። ቤዛ ሆኖ ባዳናችሁ በጌታ ደም ወደ ቀድሞ ርስታችሁ ወደ ገነት ገብታችኋል። እኛን ልጆቻችሁን ግን ኃጢአት እንደ እሳት አቃጠለችን፣ ፍትወትም አነደደችን። አዳምንና ሔዋንን ስንወቅስ ምናልባት እኛ እኮ ምንም ኃጢአት ብንሰራም አምላክ ለመሆን ግን አልሞከርንም፣ እነርሱ ግን አምላክ መሆንን ፈልገዋልና ፍርድ ይገባቸዋል ብለን እንጸጸታለን። ይሁንና ይህ ንግግር ራሱ አምላክነትን መፈለግ ነው። አዳምና ሔዋን አምላክነትን ፈልገዋልና ፍርድ ይገባቸዋል ትላለህ። አንተም በእነርሱ ላይ ስትፈርድ አምላክ መሆንን መፈለግ አዳምን አይደለምን? ይላል አባ ጊዮርጊስ ዘጋስጫ። እኛ እንደ ፈጣሪ ሁልጊዜም ንስሐንና ምንም እንከን የሌለብን የሆንን ይምሰል በሌላው ሰው ኃጢአት ላይ በፈራጅነት ለማውራት ከተቻኮልን ሌላውን በደስታ የምንኮንን ከሆንን በፍጥረቱ በሚፈረደው በእግዚአብሔር ቦታ ራሳችንን እያስቀመጥን ነው። ሕግን የሚሰጥና የሚፈርድ አንድ ነው። እርሱም ሊያድን ሊያጠፋም የሚችል ነው። በሌላም ግን የምትፈርድ አንተ ማነህ? ያዕቆብ ምዕራፍ 4 ቁጥር 12። ወዳጄ አምላክ መሆንን መፈለግ አይነቱ ብዙ ነው። በሁሉ ነገር አዋቂ፣ በሁሉ ነገር ተጠያቂ፣ በሰዎች ዘንድ ምንም እንከን የሌለበት መስሎ መታየትን የሚፈልግ ሰውም ሳይታወቅ ፍጥረቱን ክዶ እንደ አምላክ መሆን እየፈለገ ነው። ከሰው የሰማውን ወይም ተምሮ ያገኘውን እውቀትና ጥበብ ከእናቱ ሆድ ይዞት የወጣ ያህል የሚኮፍስን ሌሎችን የሚንቅም ሰው ፍጡር መሆን ከለከለው እንጂ ራሱን የሚያየው በፈጣሪነት ዓይን ነው። መጽሐፍ ቅዱስ አይነቱ መጽሐፍ ቅዱስ ይህ አይነቱን ሰው አንተ እንድትበልጥ ማን አደረገህ? ያልተቀበልኸውስ ምን አለህ? የተቀበለ ከሆነ ግን እንዳልተቀበለ የምትመካ ስለምንድን ነው? በራስህ አስተያየት ጠቢብ አትሁን ይለዋል። አንደኛ ቆሮንጦስ ምዕራፍ 4 ቁጥር 7፣ ምሳሌ ምዕራፍ 3 ቁጥር 6። ውሱን መሆንን ማመን ካቃተህ ሁሉን ልትይዝ ሁሉን ልትጨብጥ ካለህ እመነኝ፣ ያለ እባብ ምክር አሃዜ ኩሉ የሆነውን የእግዚአብሔርን የአምላክነት ስፍራ እየተመኘህ ነው። ከሁሉ ሰው በላይ የመሆን ፍላጎት ካለህ በዙሪያ ያሉ ሰዎች ከአንተ ፈቃድና ፍላጎት ውጪ እንዲሁም የማትፈልግ ከሆነ በባህሪያም ልዑልና ሁሉ በእርሱ ፈቃድ የሚኖሩበትን ገዢ እግዚአብሔርን እየተግደረደርህ ነውና ራስን ጣዖት አድርገህ ማምለክ በጀመርህ ከእኔ በቀር ሌላ አምላክ አታምልክ ይልሃል። ዘጸአት ምዕራፍ 20 ቁጥር 3። ይህ አይነቱ ራሱን በአምላክነቱ ቦታ የማስቀመጥ ደዌ የያዘ ሰው ክፋቱ ራሱን እንደ እግዚአብሔር ማየቱ ብቻ ሳይሆን እግዚአብሔር የማደርጋቸውን ነገሮች ማድረግ ነው። እግዚአብሔር ሁሉን አዋቂ ነው። ነገር ግን የሰው የእውቀትን ውስንነት አውቆ በትህትና ከሰው ይነጋገራል። እግዚአብሔር ኃያል ነው፣ ማንንም አይንቅም እንደሚል የባህሪ አምላክ ሆኖ ሳለ እንኳን ልዕልናውን ትህትናውን አያሳጣውም። ኢዮብ ምዕራፍ 36 ቁጥር 5። ሰው ግን ራሱን በአምላክ ዓይን ከፍ አድርጎ ማየት ሲጀምር ለማንም አይራራም፣ ሁሉን ሰው ይንቃል፣ ከኔ በቀር ማንም አይናገር ይላል። አምላክነትን መፈለግ እየዘቀጠ ሲመጣ ሰው ራሱን አምላክ አድርጎ ከማሰብ ወርዶ ሆዱን አምላክ፣ ውበቱን አምላክ፣ እውቀቱን አምላክ፣ ገንዘቡን አምላክ እያደረገ አዳምና ሔዋን ላይ ከሚናገረው የባሰ የአምላክነት ጥማት ውስጥ ይገባል። ወደ ሲኦል ሳንገባ ምድርን ሲኦል ያደረግናት በዚህ ከአዳምና ሔዋን የባሰ የክፋትና አመፅ መንገድ ተጉዘን ነው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አቤቱ እንደ ቸርነትህ እንጂ እንደ በደላችን አይሁን። ስምዖን አዳም ያወጣዋል። ስምን አዳም ያወጣዋል። አሁን ደግሞ ወደ ቀድሞ ነገራችን እንመለስ። ስለ ቀደመችዋ እናታችን ልጇ ወደ ሲኦል ሲወርድ እያየች ስለምታዝነው፣ ለሞት ምክንያት ሆነች ተብላ በትውልድ ስለምትረገመው፣ በገነት ዛፎች መካከል አንገቷን ስለደፋችው ስለ ሔዋን ወደ መናገር እንመለስ። ሔዋን ሆይ ምን አደረግሽን በሚል የትውልድ ጩኸት የቆሰልሽው ሕመምተኛዋ እናታችን ሆይ አሁን ደግሞ ስለ ሕመምሽ መናገር ትተን ስለ ፈውስሽ ልንናገር ነውና ወደ እኛ ነይ። እናታችን ሆይ እባብ ከነገረሽ የሚያታልል ቃል ይልቅ ደስ የሚያሰኝ እውነተኛ ቃልን ልንነግርሽ ነውና ወደ እኛ ነይ። ከዛፉ በላይ ለዓይን ደስ የሚያሰኝ ለጥበብም መልካም የሆነ ዜና ልንነግርሽ ነውና ሔዋን ሆይ እስቲ ወደ እኛ ነይ። በልተሽ ስለማትሞችበት የሕይወት ፍሬና ፍሬውን ስላላገኘችው ዛፍ ልንነግርሽ ጓጉተናልና ሔዋን ሆይ ወደኛ ነይ። ለንግስትነት ተፈጥሮ ራሱን ለባርነት የሸጠው የሰው ልጅ እግዚአብሔር በአምላካዊ ክንዱ ከወደቀበት ሊያነሳው በወደደ ጊዜ አነሳሱን እንዳወዳደቁ ሊያደርግለት ፈልጎ ነበረ። ሸክላ ሰሪ ብዙ ደክሞ የሰራው ሸክላ ሲሰነጠቅበት አፍርሶ ድጋሚ እንደሚሰራው ሰውን እንደ ሸክላ ከአፈር የፈጠረውን እግዚአብሔርም የተሰበረውን ስራውን ለመጠገን እንደ አዲስ አፍርሶ ሊሰራው ወደደ። አንድ ሕመም ከስሩ እንዲነቀል ከተፈለገ የበሽታው መንስኤ መታወቅና መታከም ስላለበት እግዚአብሔር የሰው ልጅን ሕመም ከበሽታው መነሻ አንስቶ ሊፈውሰው ወደደ። እግዚአብሔር የሰውን ልጅ ያዳነበት መንገድ በዕለተ ዓርብ በመስቀልና መከራን ከመቀበሉ ብቻ የሚመስለውን ከነገረ መስቀሉ ውጪ ያለው ጉዳይ የሚጠቅም የማይመስለው ሰው ካለ ነገር ድህነትን ጨርሶ አልተረዳም። እንደዚያ ቢኖር ኖሮ እግዚአብሔር በድንግል ማርያም ተጸንሶ ተወልዶ 30 ዓመታት መቆየት ሳይፈልገው ልክ የመጀመሪያውን አዳም እንደፈጠረው የ30 ዓመት የሆነ ጥገናና ነፍስን ለራሱ ፈጥሮ መለኮቱን አዋህዶ ሰው መሆን ይችል ነበረ። ይህንም ቢያደርግም 3 ዓመታት በምድር ላይ አስተምሮ በዚያ ተሰቅሎ የማዳን ስራውን መፈጸም ይችል ነበረ። እርሱ ግን ማዳኑን የጀመረው በማህፀን ከመጸነስ ነበር። አረጋዊ ስምዖን ዓይኖቼ ማዳንን አይተዋል እንዳለ ማዳኑን የጀመረው ሕፃን ሆኖ በመታቀፍ ነው። ሉቃስ ምዕራፍ 2 ቁጥር 30። የጌታ የማዳን ስራ ወሳኙ ታሪክ ከመሰቀሉ ጋር በችንኮራ የታሰረበት ብቻ ሳይሆን በድንግል ማርያም አቅፎ በፍቅር የታሰረበት ቅጽበት ነው። ክርስቶስ ሊያስታውሰው የማይፈልገው የልጅነት ሕይወት ያለው አዳምና ስለ ክርስቶስ የሚሰብኩ ሁሉ ይህንን ድንቅ የሕፃንነት ጊዜንና ያደገበትን ሁኔታ ቸል ሊሉ አይገባም። ክርስቶስ በመስቀል ላይ እንደተሰቀለ ሆኖ በሰዎች ልቦና እንዲሳል በመጀመሪያ በድንግል ማርያም እቅፍ እንደተወለደ ሆኖ መሳል ይገባዋል። ልብህ ውስጥ ሳይወለድ የሚሰቀል ክርስቶስ ካለ ለወለደችው እናቱና ለድንቅ ልደቱ ዋጋ ልንሰጥ አንችልም። መስቀል መሸከም ዘልቆ የሚሰማ በልጅነቱ ያቀፈችውን ድንግል ማየት ስትችል ነው። ሐሞትና ከርቤ መጠጣቱ የሚያስለቅስህ ድንግላዊትም ወተት ካጠባችው እናቱ ጋር አብረ ስትሆን ነው። አልፋና ኦሜጋ እኔ ነኝ ላለው ክርስቶስ በምድር ላይ በቆየበት መዋዕለ ሥጋዊ አልፎና ድንግል ማርያም ስትሆን አሜጋዊ መስቀል ነው። የተሰቀለ ቀን ብቻ አይተህም ልታውቀው አትችልም። ሁለተኛ አዳምነቱን ዘልቆ የሚሰማህ ወደ ልደቱ ስትመለስ ነው። የሰው ልጅ ቁስልም የሻረው ጌታ ሲወለድ ካለበት ቅጽበት ጀምሮ ነው። በገነት ዛፎች መካከል አንድ የረከሰ መልአክና አንዲት ሴት ተነጋግረው ተስማምተው ያበላሹትን የሰው ልጆች ታሪክ ድጋሚ ሊፈጽመው የፈቀደው እግዚአብሔር በተቀደሰ አምላክነት በአንዲት ሴት መካከል ንግግር አስጀምሮ ሰይጣን በምድር ከሚርመሰመሱ አራዊት መካከል ተንኮለኛውን እባብ መርጦ ሔዋንን በማሳመን የሰው ልጅ ከገነት አስወጥቷል። እግዚአብሔር ደግሞ በሰማያት ከሚያመሰግኑ ብርሃናውያን መላእክቱ መካከል ከዋነኞቹ አለቆች አንዱ ቅዱስ ገብርኤልን መርጦ ድንግል ማርያምን እንዲያበስራት ላከ። ሁለተኛይቱ ሔዋን ድንግል ማርያም ከመጀመሪያይቱ ሔዋን እጅግ በብዙ ነገሮች ትለያለች። ሔዋን የተቀደሰ ገነት ውስጥ ተፈጥራ ፈጣሪዋን የበደለች ስትሆን፣ ድንግል ማርያም ግን በእርግማን በረከሰው ምድር ላይ ተፈጥራ የተቀደሰች ናት። የቀደመችው ሔዋን በገነት መካከል ስራ ፈትታ የምትመላለስና የእባብን ድምፅ ሰምታ አዳምን ለሞት የምትዳርግ ስትሆን፣ አዲሲቱ ሔዋን ግን ራሷ ምድራዊት ገነት ሆና አዳምን ያስገኘች ናት። ከዚችም ገነት ተጸንሶ የተወለደው ሁለተኛው አዳም እንደ ቀድሞ አዳም ተባብሮ የወጣ ሳይሆን ሙሽራ ከጫጉላውም እልፍኝም እንደሚወጣ ከእርሷ የወጣ ሙሽራ ነው። ይቺ ሔዋን ከቀደመችው የምትበልጥ መድኃኒቷ ስለመሆኗና በዘመናቱ የተነሱ አበው ተባብረው ተናግረዋል። ነገረ ድህነት እንደ ዳግም ተፈጥሮ አድርጎ በማስተማር የመጀመሪያው የሆነው ቅዱስ ሄሬኔዎስ በዚሁ ጉዳይ ሲናገር መላው ዓለም በአንዲት ድንግል ምክንያት በሞት ሰንሰለት ውስጥ ገባ። ከእስር የተፈታው በድንግል ምክንያት ሆኖ ድንግላዊ አለመታዘዝ በድንግላዊ መታዘዝ ተክሳ የበኩር ሰብአ አዳም ኃጢአትን በበኩር አብ ተደመሰሰ ብሏልና። ለመጀመሪያ ጊዜ ሔዋንና ማርያምን በማነጻጸር ውድቀታችንን ከመዳናችን ጋር አስተያይቶ የጻፈው ሰማዕቱ ዮስጦስ ደግሞ እንዲህ ይላል። አለመታዘዝ በመነጨበት በኩል ፈራረሰ። ሔዋን ድንግል ሆና ሳለ የእባቡን ቃል በልቧ ጸንሳ አለመታዘዝና ሞትን ወልዳ ነበርና፣ ድንግል ማርያም ግን የገብርኤልን ብስራት ተቀብላ እውነትንና ደስታን ወለደች ሲል ሔዋን ላይ የጨከነው ብሔረኛ ሊቁ ጠርጡለነስ የሰው ልጅ በወደቀበት ጾታ ዳግም ወደ ድህነት ተመለሰ። ሔዋን እባብን አመነች፣ ማርያምም ገብርኤልን አመነች ብሎ የሔዋንን በልጅ መካስ አጽንቶታል። ይችኛይቱ ሔዋን በቅዱስ ያዕቆብ ዘስሩግ ንግግር የእናቷን ሔዋንን ዕዳ የከፈለች ከመንትያዋ መካከል ሆና ሕይወትን የወለደች ሁለተኛ ሔዋን የወደቀችውን አሮጊት የረዳቻትንና በእባብ ተነድፋ ከወደቀችበት ያነሳቻት አገልጋይዋ እርቃኗን ሆና በዛፍ መካከል የተሸሸገች ሽማግሌ አባቷን ልብስ ሰፍታ ያለበሰችው ሴት ልጅ ናት። ይችኛይቱ ሔዋን የሰው ልጅ ቃሏን ቢሰማ የሔዋንን ቃል ሰምተሃልና የተረገመ ትሆናለህ ተብሎ የሚሞትባት ሔዋን አይደለችም። ይቺ ድንግል ቃሏን ብትሰማ የምንባረክባት ከአንደበቷ የሚወጣው እንደ ቃል ሔዋን ካለመታዘዝ ፍሬ እንድንበላ ሳይሆን የሚቻላችሁን ሁሉ አድርጉ የሚል የሚያድን ቃል ነው። ዮሐንስ ምዕራፍ 2 ቁጥር 5። ቅዱስ ዮሐንስ አፈወርቅ ስለዚህ ሲናገር የሔዋን ቃል ዕፀ በለስን አሳየ። በዚያም ዕፅ አዳም ከገነት ደስታ ወጣ። ከድንግል የተገኘው ቃል ግን ወንበዴው ከአባቱ ከአዳም ጋር ወደ ገነት ደስታ የገባበትን ዕፀ መስቀልን ገለጠ። ቃለ ለሔዋን ከሰተ ዕፀ ወበውእቱ ዕፀ ወፅእን አዳም እመገነት ተድላ ወቃልከ ዘተወልደ እመ ድንግል ከሰተ እመ መስቀል ወበአቱ ቦአ ፈያታዊ ውስተ ገነት ተድላ ዘመሰሃል አቡሁ አዳም ብሏል። አባ ጊዮርጊስ በከመ ወለደ ብእሲ ብእሲተ ዘእንበለ ብእሲተ ከማሁ ብእሲት ወለደ ብእሲ ዘአንበሰ ብእሲ ወለደ። ሴትን ያለ ሴት እንደወለደ እንዲሁ ሴት ወንድን ያለ ወንድ ወለደች እንዳለው የቀደመችው ሔዋን ከወንድ ከብቻዋም የተገኘች ሴት ስትሆን ይችኛይቱ ሔዋን ደግሞ ወንድ ያስገኘች ሴት ናት። ሔዋን እናት ስለሌላት ሰው መሆኗ ላይ አንዳች ነገር እንዳልጎደለባት እንዲሁ ክርስቶስም በስጋ አባት ስለሌለው ሰው በመሆኑ ላይ አንዳች ነገር አልጎደለበትም። ወከመ ከመ ሄሐጸ ስለ ሔዋን አካለ ሰብአነ በእንተ ዘአለዋ እመ ከማሁ ክርስቶስ ኢያአጸ ፋና ስብእስተ በአንተ ዘሐሰመ አብ በስጋ እንዲል። ያችኛይቱ ሔዋን ከአዳም ተገኝታ የተሰራችና አዳም ወደ እርሷ እያየ ይቺ አጥንት ከአጥንቴ ይቺ ስጋ ከስጋዬ ናት የሚላት ናት። ይችኛይቱ ሔዋን ድንግል ማርያም ግን ከአዳም የተገኘች ሳትሆን አዳሟ ክርስቶስ ስጋ በጅራፍ ግርፋት ሲቆስልና አጥንቶቹ ሲቆጠሩ በጭንቀት እያየች ይህ አጥንቴ ከአጥንቴ ነው፣ ይህ ስጋዬም ከስጋዬ ነው የምትል ሔዋን ናት። የቀደመችው ሔዋን አዳሟ በእርሷ ምክንያት ጠፍቶ አዳም ሆይ ወዴት ነህ ተብሎ ሲፈለግ በዛፎች መካከል ሆኖ ከአባቱ ከእግዚአብሔር ፈርቼ ተሸሸግሁ የሚል አዳም ሲሆን፣ ሁለተኛይቱ ሔዋን ግን አዳሟን ፈልጋ የምትጨነቅና ወዴት ነህ ስትለው አዳም አባቴ ቤት እኖር ዘንድ እንዲገባኝ አታውቁምን ብሎ የሚመልስላት ከአባቱ እቅፍህ ያልተለየ አዳም እናት ናት። ለድንግል ማርያም ክርስቶስ ከእርሷም የተገኘ አዳሟ ብቻ ሳይሆን በቀናተኞቹ ቃዮቹ አይሁድ በግፍ የተገደለባት አቤሏም ጭምር ነው። ልዩነቱ የአቤል ደም ወንድሙን የሚከስ ደም ሲሆን የእርሷ ልጅ የክርስቶስ ደም ግን ከአቤል ደም ይልቅ የሚሻለውን የሚናገር ከኃጢአት ሁሉ የሚያነጻ ደም ነው። ቅዱስ ኤፍሬም እንዳለ። የቀደመችው ሔዋን የወለደችው ነፍስ ገዳዩን ቃየን ነበረ። ማርያም ግን ሕይወትን የሚሰጥን ልጅ ወለደች። የቀደመችው ሔዋን የገዛ ወንድሙን ደም የሚያፈስ ቃየንን ወለደች። ድንግል ማርያም ግን ለወንድሞቼ ደሙን የሚያፈሰውን ክርስቶስን ወለደችው። የመጀመሪያይቱ ሔዋን ልጇን ቃየን በምድር እርግማን ምክንያት ሲፈራና ሲቅበዘበዝ አየችው። ድንግል ማርያም ግን ልጇ ክርስቶስ እርግማንን ተሸክማ ወስዶ በመስቀል ሲቸነክረው አየች። በእርግጥም አዲሲቱ ሔዋን ከመጀመሪያዋ ሔዋን እጅግም ትበልጣለች። ሐዋርያው ሁሉ በክርስቶስ አዲስ ፍጥረት ሆኗል እንዳለ እግዚአብሔር ድጋሚ በአዲሱ ተፈጥሮ ሊፈጥረን ወዷልና ከቀደመችው ሔዋን የተሻለች ሔዋንን ፈጥሮ አዲስ የማድረግ ስራውን ጀመረ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21። ከገነት ከተባረረች ወዲህ በነቢያት መጻሕፍት ስሟ እንኳን ያልተነሳው የፍጥረት ክስ ያለበት ሔዋን ከተረገመች በኋላ የተናገረችው ሁለት ቃላት ብቻ ነበር። የመጀመሪያው ቃል ቃየንን በወለደች ጊዜ ስም ስታወጣለት ወንድ ልጅ ከእግዚአብሔር አገኘች ያለችው ነበረ። ሁለተኛው ንግግሯ ደግሞ ቃየን ከገደለ በአቤል ፋንታ በወለደች ጊዜ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው የሚለው ነበር። ከነዚህ በኋላ የሔዋን ድምፅ ተዘግቷልና በቅዱስ መጽሐፍ ላይ ሔዋን እንዲህ አለች የሚል ቃል እናገኝ። የእርሷን ብቻዋ ሳይሆን የሴት ልጅ ድምፅም በዚያም ተዘግቶ ሔዋኖች አንገታቸው ተደፍቶ ሊኖር ግድ ሆነባቸው። ዘፍጥረት ምዕራፍ 4 ቁጥር 2 ምዕራፍ 23።
የሔዋን ብቻ አይደለም፣ የአዳምም አንደበት ከእርግማን በኋላ ተይዞ ነበረ። ለእንስሳትም ሳይቀር ስም ሲሰጥ የነበረው ንግግር አዋቂው አዳም ከገነት ከተባረረ በኋላ እንዲህ አለ ተብሎ በመጽሐፍ የተጻፈው ቃል በትካዜ ሆኖ የተናገረው ይህ ቃል ነው። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሔዋን ሁሉ እናት ናትና። ዘፍጥረት ምዕራፍ 3 ቁጥር 8። ከአዳም ንግግር ብንጀምር ፈጣሪው የቁርበት ልብስን አለብሶት ገነትን የሚያህል ቦታ እግዚአብሔርን የሚያህል ጌታ አጥቶ የሱራፌል የእሳት ሰይፍ ከጀርባው እንደተገለባበጠበት ሲወጣ መጀመሪያው ያደረገው ነገር ግራ የሚያጋባ ነበረ። የሰጠኸኝ ሴት ከዛፍ ሰጠችኝና በላሁ ብሎ ሔዋንን እንዳልከሰሰ ከገነት በእርሷም ምክንያት ተባሮ በወጣበት ቅጽበት ግን ለሚስቱ ሔዋን ሕይወት የሔዋን እናት ብሎ ስም ማውጣትን የመጀመሪያ ስራው አደረገ። በእርሷም ምክንያት ሞት ተፈርዶበት እየወጣ ሞቴ እንቅፋቴ ብሎ ሲጮህባት በሚችልበት ቅጽበት ለሚስቱም አስቀድሞ ካወጣላት የተሻለ ከእርሷም ሁኔታ ጋር ግን ተቃራኒ የሆነ የሔዋን እናት የሚል ስም ሸለማት። አዳምና ሔዋን ምንም ከፈጣሪ ቢጣሉ መንፈሰ እግዚአብሔር ጨርሶ አልተለያቸውምና የሁለቱም ንግግር ትንቢት ነበረ። የሔዋን የመጨረሻ ንግግሮች እንደ ባሏ ሁሉ ከሁኔታዋ ለየት ያሉ ነበሩ። እግዚአብሔር ወንድ ልጅ ሰጥቶኛል ብላ የሰራችውን ቃየን ወንድ ልጇን የሚነጥቅ ነፍስ ገዳይ የሆነ ዘር ተሰክቶልኛል ያለችው ሴትም አቤልን ከመተካት ያለፈ ለሔዋን የጠቀማት ምንም ነገር አልነበረም። በሁለቱም ንግግሮቿ ውስጥ አንዳች የምትናፍቀው ነገር እንዳለ፣ አንዳች የምትቃትትለት ተስፋ እንዳላት ማየት ይቻላል። እግዚአብሔር ወንድ ልጅ ሰጥቶኛል የሚለው ንግግሯ ከቃየን ይልቅ ሕፃን ተወልዷልና ወንድ ልጅ ሰጥቶኛል ለተባለለት ነፍስ አንድ ልጇ ለክርስቶስ የሚገባ ስም ነበረ። ሔዋንስ የሞት ምክንያት የሆነ ቃየን ወለደች። ማርያም ግን ሁሉን ወደ ሕይወት የሚመራውን ቃልን ወለደች። ሔዋንስ ወሰደት ቃየል ዘዝንቱ ምክንያት ሞት ወማርያም ወለደ ቃል ዘዝንቱ መራሄ ኩሉ ህበ ሕይወት ይላል ቅዱስ ዮሐንስ አፈወርቅ። እግዚአብሔር ዘር ተክቶልኛል የሚለው ቃሏ የሰራዊት ጌታ እግዚአብሔር ዘርን ባያስቀረልን ኖሮ እንደ ሰዶም በሆንንና እንደ ገሞራም በመሰልን ነበረ ከተበላለት ለሴቲቱም ድንግል ማርያምን ለዘሯ ክርስቶስ የተገባ ስም ነበረ። ኢሳይያስ 2:19። አዳም ሔዋንን የሰራበት የሔዋን እናት የሚል ስም በእርግጥም ለልጆቿ ሞትን ላወረሰችው ሔዋንን የሚሰማው አልነበረም። እርሱ በተኛበት ሳያይ የተፈጠረችውን ሔዋንን በተሰጠው የትንቢት ጸጋ ከጎኑ መፈጠሯን አውቆ ይቺ አጥንቴ ከአጥንቴ ናት ያለው አዳም ነቢይ ስለነበረ ነው። አሁንም የሔዋንን እናት ብሎ ነቢዩ አዳም እየተናገረ ያለው አጠገቡ ስላለችው ሔዋን ሳይሆን ትንሣኤና ሕይወትን ወልዳ ከሞት ፍርድ ስለተገላገለው መድኃኒትን ወልዳ ቁስልን ስለምትፈውስለት በተስፋ ስለሚጠብቃት በዓይኑ ስላላያት የኋላይቱ ሔዋን ስለ ድንግል ማርያም ነበረ። አባ ሕርያቆስ ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነሽ እንዳለ አዳም እመቤታችን ማርያም ከእርሱ አብራክ እንድትካፈል ከሔዋን ማኅፀን እንድትወልድ አውቆ ሔዋንን ሕይወቴ ናት ይላት ነበረ። የኢፓው ሊቀ ጳጳስ አውግስጢኖስ እንዳለው በእርግጥ ሔዋን ድንግል ማርያም በዘመን ትቀድማታለች። ሔዋን ግን እንደሆነች ያወቅነው ግን ድንግል ማርያም ስትመጣ ነው። በእርግጥም የምትመቸው ረዳት እንፍጠርለት በሚለው ቃል ላይ ያለው ረዳት የሚል ስምም እንዲሁ ከሔዋን ይልቅ ለብላቴናዋ ሔዋን ለድንግል ማርያም የተስማማ ስም ነበረ። በምክንያትም ሔዋን ለአዳም በተግባር ረዳት ሆነች ሳትሆን እንደ ሳምሶን ክብሩን ያጣበት ደሊላው ነበረች። አሜን። በቀጣይ ክፍል እስከምንገናኝ ለሁላችሁም ሰላምና ጤና ፍቅር ለሁላችሁ እመኛለሁ። ስላዳመጣችሁኝ ከልቤ አመሰግናለሁ። መልካም ጊዜ፣ መልካም ሰላም፣ ፍቅር፣ ጤና ለሁላችሁ ይሁን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። መልካም ጊዜ። አመሰግናችኋለሁ። ቪዲዮውን like፣ share አድርጉ።